ንቅናቄ ስራ እንሰራለን። እንግዲህ አጠቃላይ የ campaign ኑ line ኦችን በሙሉ ከኤፕሪል ወር ጀምሮ በ plastic pollution ጋር የተያያዙ ችግሮችን፣ currently ሀገራችን የደረሰችበትና ያለችበትን ሁኔታ፣ በቀጣይ ደግሞ እንደ መፍትሄ መቀመጥ የሚገባውን በሙሉ ተደራሽ የሚያደርግ ይሆናል። በሚቀጥለው በ May ወር ጀምሮ ደግሞ አጠቃላይ ከ air pollution ጋር ወይም ከአየር ብክለት ጋር የተያያዘ አሁን ሀገር ያለንበት ደረጃ ምን ይመስላል፣ ምን መስራት ይጠበቅብናል የሚለውን ማዕቀፍ ያደረገ ነው። ሌላው ኢትዮጵያ የውሃ ማዕከል ነች። እንደሚታወቀው ውሃ ለራሷን ብቻ ሳይሆን ለጎረቤቶች ሀገሮችም ተደራሽ የምታደርግ ሀገር ነች። ይህንን ውሃ መንከባከብና መጠበቅ ደግሞ የሁላችንም ኃላፊነት ስለሆነ በቀጣይ በሶስተኛው ወር ላይ አጠቃላይ ከውሃ ብክለት ጋር በተያያዘና የውሃ ብክለትን ለመከላከል ምን አይነት ስራዎች መስራት ይጠበቁብናል የሚለውን ተደራሽ የሚደረግ ይሆናል። በአራተኛው ወር ላይ የ soil pollution ወይም ደግሞ የአፈር ብክለትን መከላከል ላይ ማዕከል ያደረገ ነው። ይሄም majorly productivity ላይ በጣም እየተሰራ ነው። በክቡር ጠቅላይ ሚኒስትራችን በሚመራው አመራር እንደምታውቁት ስንዴን import ከማድረግ ወደ ኤክስፖርት ወደ ማድረግ ተሸጋግረናል። በዛ ልማት ብቻም ሳይሆን ደግሞ በተለያዩ የግብርና ልማቶቻችን በቅርብም እንደምናስታውሰው በሶማሌ ክልል የሩዝ ምርትን የማስፋፋት ስራዎች officially ተከፍቷል። ያንንም ለራስ ጥቅም ብቻ ሳይሆን ለሚቀጥለው ለሌሎች ሀገሮች ኤክስፖርት ለማድረግ በሚያስችል መልኩ ማድረግ ነው። ይህንን ስናደርግ ግን የአፈር ብክለትን ካልተከላከልን፣ አፈራችንን ካላከምን የምንፈልገውን ውጤት ማግኘት ስለማንችል ይህንንም ማዕቀፍ ያደረገ የአራተኛ ወር ንቅናቄያችን ይሆናል። አምስተኛው ብዙ ጊዜ ማይወራለት ነገር ግን ችግር እንደ ችግር የሚነሳው የድምፅ ብክለት ነው። ይህን የድምፅ ብክለት ምንድን ነው፣ በምን መልኩ address ማድረግ እንችላለን የሚለውን የህብረተሰብን ተሳትፎ ባማከለ የውይይትና የልውውጥ ጊዜያቶችን የሚሆኑ ይሆናል። የመጨረሻው የ environment and social impact assessment ነው። ሁላችንም እንደምናውቀው ማንኛውም ፕሮጀክቶች፣ ኢንቨስትመንቶች ተግባራዊ በሚደረጉበት ጊዜ ይህንን ጥናት የማድረግ ግዴታዎች ይኖርባቸዋል። ነገር ግን አሁንም እንደምናውቀው ሁላችንም በጠረጴዛችን ላይ እንደምናየው በብዛት ትክክለኛ ጥናት ተጠንቶ ሳይሆን ወይ copy paste ተደርጎ ወይ ካልሆነም ደግሞ ትክክለኛ የአካባቢውን ሁኔታ ያልዳሰሰ ጥናቶች ሲታዩ ይስተዋላል። ስለዚህ ይህንን ተደራሽ ማድረግና ጠቃሚነቱን ለማን እንደሆነ በሚያሳይ መልኩ የምንሰራ ይሆናል ማለት ነው። በዚህ 6 ወር የ campaign ንቅናቄያችን ወደ አራት expected የሆኑ ጎሎች አሉን። አንዱ አጠቃላይ awareness ን raise ለማድረግ ወይም ደግሞ ህብረተሰቡ የዚህን ችግሮች ሁኔታዎችን ለመረዳት በሚያስችል መልኩ አካባቢያችን ያሉትን ብክለቶች understand እንዲያደርጉ ነው። ያም ብቻ ሳይሆን በግል ደረጃ፣ በህብረተሰብ ደረጃ፣ በከተማ ደረጃ፣ በክልል ደረጃ፣ በሀገር ደረጃ ምን አይነት ስራዎችን መስራት ይጠበቁብናል ወይም መስራት ይኖርብናል የሚለውን ማዕቀፍ ያደረገ ግብ የያዘ ነው። በሶስተኛው በተለይ ከ enforcement እና ከፖሊሲዎቻችን ጋር በተያያዘ ይህንን የማረጋገጥ ስራዎች፣ ህጎቻችንን የማሻሻል፣ ፖሊሲዎቻችንን የመቅረጽን ብቻ ሳይሆን ወደ ስራ እንዲገቡ የማስቻል ስራዎችን expect ይደረጋል። የመጨረሻው sustainable የሆነ practice ን enforcement system ን develop እናደርጋለን ብለን እናስባለን። እንዳለ የመጀመሪያው የ plastic pollution ነው። ከ plastic pollution ጋር የተያያዘ የተወሰነ highlight ለማድረግ እንደምናውቀው በብዛት ከዚህ በፊት በነበረው ልምድ የፕላስቲክ አጠቃቀም በጣም ዝቅተኛ ነበር ማለት እንችላለን። አሁን ላይ ግን በኑሯችንም በ activity ዎቻችንም በብዛት እየተጠቀምነው የምንገኘው የፕላስቲክ ፌስታሎችን ጨምሮ፣ ሃይላንዶችን ጨምሮ ሌሎችም reality ው ይሄ degradable እንዲሆን እስከ 500 ዓመት ይፈጃል። ስለዚህ አሁን የምንጠቀማቸው ፕላስቲኮች በሙሉ ትውልድ ላይ እያስቀመጥን ያለነው burden በጣም ትልቅ ነው። ለዛ በዛ ልክ conscious ሆኖ አሁን እየተጠቀምንባቸው ያሉትን ነገሮችን ማስወገድ።
የግል ወይም private sector ኡም ደግሞ አሁን ይሄ ከ environment ጥበቃ ጋር ወይም ከአካባቢ ጥበቃ ጋር በተያያዘ ትልቅ ሚና ስላለው ያም መጠናከር እንዳለበት ተገልጾልናል። በተለይም ደግሞ ከኢትዮጵያ ጋር በተያያዥነት ዋና ዋና የሚባሉ የአካባቢ ብክለቶችን እንዲሁም መፍትሄዎቻቸውን አቅርበውልናል። ከዚህ ጋር በተያያዘ የቀረበው ላይ ከእናንተ ከተሳታፊዎች ግብአት ስለሚያስፈልግ እንግዲህ መድረኩን ለእናንተ ክፍት እናደርጋለን። ክብርት ኢንጂነር ሌሊሴ ነሚም ይህንን መድረክ እንዲመሩልን በክብር እጠይቃለሁ።
ከመድረኩ መውረድ አልነበረብኝም መሰለኝ። ይሄ ለሀሳብ የተነሱ ነው። ነገር ግን የእናንተ ግብአት ደግሞ በጣም አስፈላጊና ወሳኝ ስለሆነ በዚህ ላይ ሀሳብና reflection ኣችሁን እንድትሰጡ እድል ለመድረክ እሰጣለሁ። Input ኦችን በጣም ተቀብለናል። አንዳንዱን በሚቀጥለው መድረኮች በውይይት እያዳበርን ለስራዎቻችን ግብአት የሚሆኑ ናቸው። ግን እንደተባለው ቅድም ክቡር ፕሬዚደንት ሙስጠፌም ክቡር ፕሬዚደንት እንዳነሱ ይሄ ወደ ክልልና ከተሞች ወደ ወረዶች ሲወርድ ባለው ነባራዊ ሁኔታ ላይ depend ያደረገ እቅድና አተገባበር ነው የሚሆነው ማለት ነው። ያንን የመከታተልና የ leadership ኡን ኃላፊነት ስለወሰዱ ክቡራን ፕሬዚደንቶች እጅግ አድርጌ አመሰግናለሁ። በዚህም ፕሮግራም ላይ ተገኝታችሁ ሀሳባችሁን input ኣችሁን የሰጣችሁን በሙሉ እያመሰገንኩ የዚህ ባለቤት የአካባቢ ጥበቃ ባለስልጣን አይደለም ወይም የክልሉ የአካባቢ ጥበቃ ቢሮዎች አይደሉም። የዚህ ባለቤት እናንተ ናችሁ፣ ህብረተሰቡ ናቸው፣ ተማሪዎች ናቸው። ለትውልድ ማሰብ ስለሆነ ሁላችንም በዚህ ቶት ከራሳችን ግል ጀምሮ አጠቃላይ ማህበረሰቡን፣ አጠቃላይ ከተሞቻችንን፣ ክልሎቻችንን የማሳመር፣ የማስተካከል፣ የማጽዳት ስራዎችን እንድንሰራ አደራ እያልኩኝ ብክለት ይብቃ ውበት ይብቃ የሚለውን ደግሞ በሁሉም ክልሎች ተግባራዊነት እንድንከታተል አደራ ማለት እፈልጋለሁ። ይህንን ተግባራዊነቱ የምንከታተለው ፌዴራል ሆነን ሳይሆን በየክልሎቹ እንመጣለን። በየክልሎቹ ያሉትን progress ኦችን እያየን እንጎበኛለን ማለት ነው። ቅድሚያ ደግሞ የምንሰጠው ዛሬ አክብረው ለተገኙት ሁለት ክልሎች ይሆናል ማለት ነው። በቅድሚያ እናንተ ጋር እንመጣለን። ቃል በገባነው መሰረት መጥተን ደግሞ ተግባራዊነቱን እንከታተላለን። ቀጣይ በሌሎቹ ተመሳሳይ ስራዎችን እንፈጽማለን ማለት ነው። እጅግ አድርጌ አመሰግናለሁ። አቶ ተመስገን ጥሩነህ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ምክትል ጠቅላይ ሚኒስትር እንዲሁም የዕለቱ የክብር እንግዳ፣ ክቡር አቶ ሙስጠፌ መሐመድ የሶማሌ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክቡር አቶ እንደሻው ጣሰው የማዕከላዊ ኢትዮጵያ ርዕሰ መስተዳድር፣ ክቡራን ሚኒስትር ዴኤታዎች፣ ክቡራን የቋሚ ኮሚቴ ሰብሳቢዎች፣ ክቡር ዶክተር ራሚዝ አልባሮቭ የ United Nation ኢትዮጵያ ኃላፊ፣ ክቡራን ኮሚሽነሮች እንዲሁም ክቡራን ስራ አስፈጻሚዎች፣ ክቡራን የክልል የአካባቢ ጥበቃ ቢሮ ኃላፊዎች፣ ጥሪ የተደረገላችሁ ዓለም አቀፍ ተቋማትና ኃላፊዎች እና እንግዶች እንኳን ወደዚች ወደ ጠበቅናት ቀን በሰላም አደረሰን፣ በሰላም መጣችሁ ማለት እወዳለሁ። በዛሬው ዕለት ብክለት ይብቃ ውበት ይብቃ በሚል መሪ ቃል ሀገር አቀፍ የሕዝብ ንቅናቄ ማስጀመሪያ ስነ ስርዓት ላይ ጥሪያችንን አክብራችሁ ስለተገኛችሁ በራሴና በአካባቢ ጥበቃ ባለስልጣን ስም ላመሰግን እወዳለሁ። ሀገራችን ባለፉት የለውጥ ዓመታት ቆይታ በክቡር ጠቅላይ ሚኒስትራችን ሀሳብ አመንጪነት ሰፊ የአካባቢ ብክለትን የመከላከል፣ ጽዱና የአረንጓዴ አሻራ የማስፋት ስራዎች ተሰርተዋል። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ህዝባችንን አስተባብረን ባለፉት 5 ዓመታት የተሰራው ስራ ያስገኘው ለውጥ በጣም ከፍተኛ ነው። ይህን ውጤት ያመጣውና ተግባራዊ ያደረገው የሀገራችን ህዝብ ነው። ዛሬም የምናስጀምረው በይፋ የሁሉንም ሀገራዊ ንቅናቄና ድጋፍ እንዲሳካ የሁሉም ኃላፊነትና ቆራጥነት ይጠይቃል። ሀገራችን ኢትዮጵያ የተባበሩት መንግስታት ድርጅት የዘላቂ ልማት ግቦችን ጨምሮ በርካታ ዓለም አቀፍ ስምምነቶችን ፈራሚና አጽዳቂ ሀገር ናት። ዜጎች በህገ መንግስቱ የተጎናጸፉትን በንጹህና ጤናማ አካባቢ የመኖር መብትን ማረጋገጥ ጨምሮ አባል የሆንባቸው ዓለም አቀፍ ስምምነቶችን ለመተግበር ተገቢ ጥረቶችን ማድረግ ይኖርብናል በሁሉም ቦታና ጊዜ።
በሕገ መንግስታችን በግልጽ እንደተቀመጠ ሁሉም ሰዎች ንጹህና ጤናማ አካባቢ የመኖር መብት እንዳላቸው ይደነግጋል። ይህም ብቻ ሳይሆን አካባቢ የመጠበቅ ኃላፊነት ለሕዝቡና ለመንግስት ይሰጣል። ይህም ሁላችንም ኃላፊነት እንድንወጣ ያስገድደናል። ዘላቂ ሀገራዊ የኢኮኖሚ እድገት እንዲመዘገብ ዜጎች ባልተበከለና ንጹህ አካባቢ መኖርና አካባቢው ተቀባይነት ባለው መንገድ ማልማት ሲችሉ እንደሆነ ይታመናል። ባለስልጣን መስሪያ ቤቱ ከመቼውም ጊዜ በላይ የአካባቢ ሕጎች ተከባሪነታቸውን በማረጋገጥ የዜጎች በንጹህና ጤናማ አካባቢ መኖር ሕገ መንግስታዊ መብትን በማስከበር የሕዝብ እርካታን ለማሳደግ በቁርጠኝነት የሚሰራ ይሆናል። እንደ ሀገር የአካባቢ ጥበቃን አስመልክቶ በርካታ ተግባራት እየተከናወነ የሚገኝ ሲሆን የአካባቢ ደህንነትን እንዲጠብቅ ሕጎች እንዲከበሩ ከማክበር የክትትል፣ ድጋፍ፣ ቁጥጥር ስራዎች በየደረጃው እየተከናወኑ ቢሆንም የሚሰሩ ስራዎች በቅንጅትና ወጥነት ባለው መልክ በባለቤትነት ከመፈጸም አኳያ ሲታይ በርካታ ክፍተቶች ይታዩበታል። በተቋማዊ ስትራቴጂያችን ውስጥ በግልጽ እንደተመላከተው ማንኛውም ሀገር ልማት አካባቢ ተቀባይነት ባለውና በንጹህና አረንጓዴ መንገድ ማከናወን እንደሚገባ በግልጽ ተጠቅሷል። ከዚህ አንጻር ያለንበትን ሁኔታ በጥልቅ ተገምግሞ በተግባር የሚገለጽ አቅጣጫ ማስቀመጥና በሁሉም ዳርቻ ያለንበትን ሁኔታ የሚመጥን ስራዎችን በቅንጅት መስራት የሚያስፈልገን ወቅት ላይ እንገኛለን። በሚቀጥሉት 6 ወር የሚደረገው ንቅናቄ የፕላስቲክ ብክለትን፣ የአየር ብክለትን፣ የውሃ ብክለት፣ የአፈር ብክለት፣ የድምፅ ብክለትን በመከላከል ግንዛቤን በማስጨበጥና ሁሉን አቀፍ የህብረተሰብ ንቅናቄ በማድረግ በእያንዳንዱ ወር መስራትና መተግበር የሚገባቸውን የስራ ክንውኖች ከመላው የሀገራችን ህዝቦች ጋር በትብብርና በርብርብ ከሃይማኖት አባቶች፣ ከህፃናት ጀምሮ እስከ አዋቂዎች፣ ከተማሪዎች እስከ መምህራኖች፣ ከመሪዎች እስከ ተለያዩ የማህበረሰብ ክፍሎች፣ የመንግስትና የግል ሚዲያዎች አካላት በሙሉ በዚህ በመሳተፍ ለትውልድ ያማረች፣ አካባቢዋ የተጠበቀ፣ ለሌሎች ምሳሌ የምትሆን ሀገር መገንባት ስለሆነ ሁላችንም ኃላፊነት እንድንወጣ አደራ ማለት እፈልጋለሁ። ይህን ንቅናቄ በሁሉም ክልሎችና ከተማ አስተዳደሮች ተግባራዊ የሚሆን ይሆናል። የኢትዮጵያ አካባቢ ጥበቃ ባለስልጣንም ይህን ንቅናቄ የተሳካ ለማድረግ አስፈላጊውን ቅድመ ዝግጅት በማከናወን የክልሎች እና የከተማ አስተዳደር የአካባቢ ጥበቃ ቢሮ ኃላፊዎች ያሉበት ቋሚ የግንኙነት መርሃ ግብር በማዘጋጀት የሚመራ መሆኑን ማንሳት እፈልጋለሁ። ይህ ንቅናቄ እንዲሳካ መነሻ ሀሳብ ካቀረብንበት ጊዜ ጀምሮ ሀሳቡን በመደገፍና ከኛ ጎን በመቆም ላደረጉልን ትልቅ አስተዋጽኦ የUNDP ኃላፊ ሚስተር ሳምን በራሴና በተቋሙ ስም ላመሰግን እወዳለሁ። እንዲሁም ይህንን ሀሳብ በተመሳሳይ በሙሉ አቅም ለመደገፍ ቃል ገብተው እያገዙ ላሉት ዶክተር ራምዚ የ United Nation ኢትዮጵያ ኃላፊ እጅግ አድርጌ ማመስገን እፈልጋለሁ። ይህ ፕሮግራም በዚህ መልኩ እንዲያምርና እንዲሳካ ያደረጉ የ EPA የ management አባላትና ሰራተኞችን እያመሰገንኩ በመጨረሻ በመካከላችሁ ተገኝቼ ይህን ታላቅ ሀገራዊ የአፈር ብክለትና ብክነት መቀነስ ብሎ ማስቀረት ዓላማ ያደረገ የሀገር አቀፍ የአካባቢ ጥበቃ የህዝብ ንቅናቄ ማስጀመሪያ እንዲሁም የቀጣይ የ6 ወራት የህዝብ ንቅናቄ መድረክ የዕለቱ ክብር እንግዳ የሚቀጥሉትን 6 ወራት የአካባቢ ጥበቃ በተደራጀ የህዝብ ንቅናቄ መምራት እንዲያስችለን አመራር እንዲሰጡልን እንዲሁም ይህን ፕሮግራም በይፋ እንዲያስጀምሩልን በክብር እየጋበዝኩኝ ክቡር ምክትል ጠቅላይ ሚኒስትርን ሁላችንም በመቆም ወደዚህ እንዲጋብዙልኝ በአክብሮት እጠይቃለሁ።
እንዴት አደራችሁ? አመሰግናለሁ። ክቡራን የክልል ፕሬዝደንቶች፣ ከንቲባዎች፣ ሚኒስትሮች፣ የክልል ቢሮ ኃላፊዎች፣ ክብርት ኢንጂነር ሌሊሴ ነሜ የአካባቢ ጥበቃ ባለስልጣን ዋና ዳይሬክተር፣ የዓለም አቀፍ ድርጅት ተወካዮች፣ ዶክተር ራምዚ፣ የግል ባለሀብቶች፣ የዚህ ወሳኝ መርሃ ግብር ታዳሚዎች፣ ክቡራን ተማሪዎች፣ ክቡራትና ክቡራን፣ በቅድሚያ በዛሬው ዕለት ብክለት ይብቃ ውበት ይንቃ በሚል መሪ ቃል በጋራ በምናስጀምረው የአካባቢ ብክለትን በመከላከል ጽዱና የበለጸገች ሀገር ለትውልድ ለማስተላለፍ በሚያልመው ሀገር አቀፍ የሕዝብ ንቅናቄ የውይይትና የተግባር ምዕራፍ የማስጀመሪያ መርሃ ግብር ላይ በመገኘቴ በራሴና በኢፌዴሪ መንግስት ስም የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። አረንጓዴ አሻራ የለውጡ ሂደት አንዱ መገለጫ ነው። ድህነትን ማስወገድ ያለብን ከነ መገለጫዎቹ ነው። አረንጓዴ አሻራ ድህነትን የምንዋጋበት አንዱ መሳሪያም ነው። ከተፈጥሮ ሳይታረቁ ድህነትን ማሸነፍ ስለማይቻል በጠቅላይ ሚኒስትራችን አነሳሽነት ከተጀመረው አረንጓዴ አሻራ ባለፉት 4 ዓመታት ተግባራዊ ባደረግነው ርብርብ 32.2 ቢሊዮን ችግኞችን ተክለናል። በዚህም ከ20 ሚሊዮን በላይ ሕዝባችን ከጫፍ እስከ ጫፍ በሞራልና በደስታ ተሳትፏል። ኢትዮጵያ በተፈጥሮም በሰው ሰራሽ ሀብትም የበለጸገች ሀገር ናት። ሁለቱንም ግን የመጠበቅም የማልማትም ፈተና ገጥሞን ቆይቷል። የማያለሙትንና የማይጠብቁትን ሀብት አለኝ ብሎ መናገር አይቻልም። ነበረን ማለት ግን ይቻል ይሆናል። ኢትዮጵያ ተደጋጋሚ ድርቅ የሚያጠቃት ሀገር መሆኗን ከጥንት መዛግብት ጀምረው ይነግሩናል። በእኛ ዘመን ደርሶ ገፈቱን ቀምሰናል። ይህንን የተፈጥሮ ሀብት ለማረም ዋነኛው መፍትሄ ከተፈጥሮ ጋር መታረቅ ብቻ ነው። አረንጓዴ አሻራ ከተፈጥሮ ጋር በሰላም የመኖር ብልሃት ነው። ተፈጥሮን እየበከሉ በተፈጥሮ ላይ ለመኖር መሞከር መርከብን እየሰበሩ በመርከብ ላይ ተሳፍሮ ትልቅ ውቅያኖስ ለመሻገር እንደመሞከር ይቆጠራል። በአሁኑ ወቅት የአካባቢ ብክለት ችግሮች በዓለም አቀፍ ደረጃ የከፉ አደጋዎችን እያስከተሉ ይገኛሉ። ሀገራችን ኢትዮጵያ አካባቢ ከብክለት ለመጠበቅ አራት ቁልፍ ስራዎችን እየሰራች ትገኛለች። የመጀመሪያው ዓለም አቀፍ አድናቆትን ያገኘንበት አረንጓዴ አሻራ ፕሮግራማችን ነው። ሁለተኛው ደግሞ የከተሞች ብክለት ለመከላከል እየተሰራ ያለው የወንዝ ዳርቻ ልማት ሲሆን፣ ሶስተኛው ብክለትን በሚቀንስና ምርታማነትን በሚጨምር መልኩ እየተገበርነው ያለነው የእርሻ ዘዴ ነው። በኩታ ገጠም ማረስ፣ አሲዳማ አፈርን ማከም፣ አካባቢያዊ የአፈር ማዳበሪያን ማዘጋጀት፣ በእንስሳትና በእርሻ መካከል የሚናበብ የሌማት ትሩፋትን መከተል ወዘተ የዚህ መርሃ ግብር አካላት ናቸው። አራተኛው በተለይም ከከተሞች ጋር የተያያዘውና በአዲስ አበባና በሌሎች የክልል ከተሞች የጀመርነው ስራ ነው። ማህበረሰባችን በጽዱ፣ በአረንጓዴና ለኑሮ ምቹ በሆነ አካባቢ እንዲኖር ማድረግ የአካባቢ ብክለትን የመከላከል ተግባር እየተሰራ ነው። ክቡራንና ክቡራት፣ ሀገራችን ኢትዮጵያ በሰው ሰራሽና በተፈጥሮ ገፊ ምክንያቶች የተነሳ ለአካባቢ ብክለት ችግሮች ተጋልጣለች። እነዚህ ተጋላጭነቶችን ውስብስብ ማህበራዊና ምጣኔ ሀብታዊ ችግሮች እያስከተሉ ይገኛሉ። ይህንን ችግር ታግሎ ማስተካከል ለእኛ ኢትዮጵያን የማበልጸግ ራዕያችን አንዱ አካል ነው። ምንጮችና ወንዞች እንዳይነጥፉ፣ ደኖች እንዲሰፉ፣ አዕዋፍና የዱር እንስሳት በአይነት በብዛትና በስፋት እንዲጨምሩ፣ ረግራጋማና ውሃ አዘል መሬቶች ባሉበት እንዲቆዩ ለማድረግ ተገቢው እርምጃ መውሰድ ይጠበቅብናል። ባለፉት 4 ዓመታት አረንጓዴ አሻራን ለማሳካት እጅግ መጠነ ሰፊ ርብርብ በማድረጋችን የሕዝባችን ግንዛቤና ተሳትፎ ጨምሯል። ምንጮች መመንጨት ጀምረዋል። ወፎችና እንስሳት እየተመለሱ ናቸው። የአረንጓዴ አሻራ ቦታዎች ሽፋን አድጓል።
አረንጓዴ አሻራ የመንግስት እቅድ ከመሆን አልፎ የቤተሰብ እቅድ አካል እየሆነም ይገኛል። ሰፈሮች የሚመረጡበት አንዱ መስፈርት ሆኗል። ሰዎች በሞት ሲለዩ እንኳ የሕይወት ታሪካቸው ውስጥ ምን ያህል ዛፍ እንደተከሉ ማስቀመጥም ተጀምሯል። በአንድ በኩል አረንጓዴ አሻራን እያስፋፋን፣ በሌላ በኩል ብክለትን ካልተከላከልን ግን በአንድ እጅ ማጨብጨብ ይሆናል። ባለንበት ክፍለ ዘመን በአካባቢ ብክለት ጋር በተያያዘ የሚከሰቱ ችግሮች ከባድና ውስብስብ እየሆኑ መጥተዋል። በአካባቢ ሙቀት መጨመር፣ በብዝሃ ሕይወት መመናመን፣ የአካባቢ መራቆትና ጉስቁልና፣ የበረሃማነት መስፋፋት፣ የተፈጥሮ ሀብት ብክነት፣ የአካባቢ ስነ ውበት መበላሸት፣ የአደገኛ ቆሻሻና ዝቃጮች አይነትና መጠን መጨመር ተጠቃሽ ናቸው። እነዚህ ሁሉ ችግሮች ተደምረው የሰውና የእንስሳት ጤና ችግሮችን እያስከተሉ ይገኛሉ። ከዚህ አልፈው የሰው ልጅን የመኖር ህልውና እየተፈታተኑትም ይገኛሉ። በሀገራችን በፈጣን የከተሞች መስፋፋትና በዜጎች የኑሮ ዘይቤ ለውጥ የተነሳ በአካባቢያችን የሚስተዋለው ብክለት እና የተፈጥሮ ሀብት ብክነት እየጨመረ ነው። በአንጻሩ ባለን እምቅ የተፈጥሮ እና የብዝሃ ሕይወት ሀብታችን የሚገባንን ያክል አልተጠቀምንም። ይልቁንም በልዩ ልዩ ምክንያቶች የብዝሃ ሕይወት ሀብታችን ከፍተኛ ጫና እየደረሰበት ይገኛል። በቀጣይ 6 ወራት በምናከናውነው ንቅናቄ ብክለት ይብቃ ውበት ይንቃ ስንል ብክለትን ማስቆም ብቻ በቂ ስለማይሆን ነው። አካባቢያችንን ጽዱና አረንጓዴ ማድረግም የግድ አስፈላጊ ይሆናል። ሁለቱ እንደ አንድ ወፍ ክንፎች አብረው የሚሄዱ በመሆናቸው ምክንያት ነው። ክቡራንና ክቡራት፣ የዚህ ንቅናቄ ማስጀመሪያ ተሳታፊዎች እና መላው የሀገራችን ሕዝቦች፣ አካባቢን ከብክለት የተፈጥሮ ሀብትን ከብክነት መጠበቅ ለማንኛውም ሀገር እንደ ቅንጦት ሊታይ የሚገባው ስራ አይደለም። የመኖርና ያለመኖር የህልውና ጉዳይ ተደርጎ መታየት ይገባዋል። ከተፈጥሮ የምንፈልጋቸውን ነገሮች በአግባቡ ለረዥም ዘመናት ለማግኘት ተፈጥሮን መንከባከብ ግዴታችን ነው። ብክለት የተፈጥሮ የመጀመሪያው ጠላት ነው። ብክለት ለተፈጥሮ ግድ የለሽ መሆን ነው። እንደ እኛ በተፈጥሮ አደጋ በተደጋጋሚ የተጎዳ ሀገር ተፈጥሮን በቸልታና በግድ የለሽነት ሊመለከት አይቻልም። እኛም ከተፈጥሮ የምንፈልገውን በአግባቡ እንወስዳለን፣ ለተፈጥሮ ማድረግ የሚገባንንም እናደርጋለን። ይህ ሀገር አቀፍ ንቅናቄ ትኩረቱን የአካባቢ ብክለት የሚያስከትሉ ዘርፎች ላይ ያደርጋል። የተለያዩ አካላት ለዘላቂ ልማት ትኩረት እንዲሰጡ አስቻይ ሁኔታዎችን የመፍጠር ዓላማ አለው። በተለይ ከፕላስቲክ፣ ከውሃ፣ ከአየር፣ ከአፈር፣ ከድምፅና ከኬሚካሎች የሚወጣውን የአካባቢ ብክለት እና ብክነት መቀነስ ዋና ትኩረቱ ያደርጋል። በአካባቢ ፖሊሲያችን እና በሕገ መንግስታችን በጉልህ የሰፈረውን በንጹህና በጤናማ አካባቢ የመኖር መብት ለዜጎች እውን ለማድረግ ብክነት ይብቃ፣ ውበት ይንቃ ልንል ይገባናል። ክቡራንና ክቡራት፣ የንቅናቄው ዋና ዋና ተግባሮች አራት ናቸው። አንደኛው ሁሉም ከተሞቻችን ከፕላስቲክ፣ ከውሃና ከወንዞች ብክለት ነፃ እንዲሆኑ ማድረግ። ሁለተኛ፣ የገጠር እርሻዎቻችንን ከአፈር አሲዳማነትና ጨዋማነት ቁልፍ የምርታማነት እንቅፋቶች እንዲታከሙ በንቅናቄ መስራት። ሶስተኛ፣ ኢንዱስትሪዎቻችን ተገቢ የኬሚካል አጠቃቀም እንዲኖራቸው ማብቃት። አራተኛው አካባቢያችን የድምፅ ብክለትን የሚያመጡ በተቀመጠው ሕግ መሰረት እንዲመሩ ማስቻል ናቸው። የተቋም ኃላፊዎች፣ የግል ባለሀብቶች፣ የሲቪክ ማህበራት አባላት፣ ሚዲያዎች፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ ምሁራን፣ ወጣቶች፣ ተማሪዎች፣ መላው የኢትዮጵያ ሕዝቦች በየደረጃው የሚጠበቅብንን ይህን ሀገር አቀፍ ንቅናቄ የመደገፍ፣ የመከታተልና የመቆጣጠር ኃላፊነት በአግባቡ እንድንወጣ አደራ ለማለት እወዳለሁ። መንግስት ለንቅናቄው መሳካት አስፈላጊውን ድጋፍ አጠናክሮ የሚቀጥል ይሆናል። በመጨረሻም ይህ የንቅናቄ ዓላማ እውን እንዲሆን ክቡራን የክልል ፕሬዝደንቶች፣ ከንቲባዎችና ሚኒስትሮች፣ አስፈላጊ የመንግስት አመራሮች፣ በየደረጃቸው ያላችሁ የመንግስት አመራሮች አመራር እንድትሰጡ እያሳሰብኩ የንቅናቄው መርሃ ግብር በይፋ መከፈቱን አበስራለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ብክለት ይብቃ፣ ውበት ይንቃ። አመሰግናለሁ።